በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ የዘመን አቆጣጠር 13ኛው ወር 3ኛው ቀን ጳጉሜ 3 ቀን መሆኑ ነው። እንደሱ እንደ አምላካችን ፈቃድ ቅድስት ቤተክርስቲያናችን የምታስበውን የቅዱስ ሩፋኤልን የመላእክት አለቃ የቅዱስ ሩፋኤል በዓሉ መታሰቢያ የሆነውን ለማሰብ እኛም በዚህ መርሃ ግብራችን በየዓመቱ የምናደርሳችሁ መርሃ ግብር ቢኖርም ደግሞ ዘንድሮም እንደዚሁ አምላካችን የወደደውን እንደ ማስታወሻ እንዲሆነን የሊቀ መላእክት የቅዱስ ሩፋኤልን በዓል መታሰቢያ አምላካችን የወደደውን የሚያስተምረንን እንዲህ እንከታተላለን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እሱ አምላካችን በረዳን መጠን እያመጣን የምንሰማው የምንከታተለውን መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ልንሸጋገር አምላካችን ለዋዜማው በሕይወት በጤና ጠብቆ አደረሰን። የእናታችን የእመብርሃን የንጽሕተ ንጹሐን የቅድስተ ቅዱሳን ዘወትር እኛን ከክፉ የሚጠብቀን የቀደመ ቃል ኪዳኗ አልተለየንምና አማላጅቱም ስሟ የከበረ የተመሰገነ ይሁን። ከቅዱስ ሩፋኤል በዓል ጋር በተያያዘ በየዓመቱ ጳጉሜ 3 በተለያየ ጊዜ በማንኛውም ጊዜ ቢሆን ቅዱስ ሩፋኤል ማን ነው የሚለውን ለማወቅ ይረዳን ዘንድ ከብዙ በጥቂቱ ከሙሉ በከፊሉ ቤተክርስቲያናችን የምታስተምረውን ለዛሬም ምንጭ ጠቅሰን እንዲህ ወደ እናንተ እናደርሳለን። ከሁሉ በማስቀደም ግን መጽሐፈ ስንክሳራችን ይህንኑ የቅዱስ ሩፋኤልን በዓል ምን ብሎ እንደሚነግረን የምንከታተለውን እናስቀድማለን። እንዲህ ይላል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜ 3 በዚች ቀን የመላእክት አለቃ የከበረ መልአክ የሩፋኤል የበዓሉ መታሰቢያ ነው። እርሱም ከመላእክት አለቆች ሶስተኛ የሆነ ነው። ደግሞም ከእስክንድሪያ ውጪ በደሴት የታነጸች ቤተ ክርስቲያኑ በከበረ ሊቀ ጳጳሳት ቴዎፍሎስ ዘመን በውስጧ ተአምር የተገለጸባት የከበረችበት ነው። ይህም እንዲህ ነው። ሀብታም ሴት ወደ ሊቀ ጳጳሳት አባ ቴዎፍሎስ መጥታ ሳለ ከእርሷ ጋራም ብዙ ሰው ነበረ። ከባሏም የወረሰችው ብዙ ገንዘብ አላት። በሊቀ ጳጳሳቱ ቤት አንጻር ያለውን ኮረብታ አስቆፈረችው። በጥቅምት ወር 18 ቀን እንደ ጻፍን የወርቅ መዝገብ ተገለጠ። በዚያም ወርቅ ብዙዎች አብያተ ክርስቲያናትን አነጸ። ከእርሳቸውም አንዲቱ የመላእክት አለቃ በሆነ በከበረ መልአክ ሩፋኤል በስሙ የታነጸች ይህች ናት። ስራዋንም በፈጸመ ጊዜ እንደ ዛሬው በዚች ቀን አከበራት። ብዙ ምዕመናንም በቤተ ክርስቲያን ውስጥ እያሉ ቤተ ክርስቲያኒቱ ፈጽማ ተናወጠች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና። የሰዎች ብዛትም በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ወደ ክብር ባለቤት እግዚአብሔርም በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜ ይህ የከበረ ቅዱስ ሩፋኤል ያንን አንበሪ በጦሩ ወግቶ እንዲህ አለው፣ እግዚአብሔር አዞሃልና ከቦታ ሳትናወጥ ጸጥ ብለህ ቁም። አንበሪውም ጸጥ ብሎ ቆመ፣ አልታወከም። በውስጧም ድንቆች ታምራቶች ተገለጡ፣ ለሕሙማንም ፈውስ ሆነ። ይህችም ቤተ ክርስቲያን እስላሞች እስከተነሱበት ዘመን ኖረች። ከዚህም በኋላ ሁለተኛ ያ አንበሪ ተናወጠ፣ ደሴቲቱም በላይዋ ከሚኖሩ ብዙ ሕዝብ ጋር ሰጠመች። ለእግዚአብሔር ምስጋና ይሁን። የዚህም መልአክ በረከቱ ከእኛ ጋር ይኑር ለዘላለሙ አሜን ይላል። በዚህ በጳጉሜ 3 ደግሞ በዚችም ቀን የኢትዮጵያ ንጉሥ መልካም ስም አጠራር ያለው ዘርዓ ያዕቆብ አረፈ። እርሱም በመንግስቱ ግዛቶች ሀገሮች ሁሉ ያማሩ ስርዓቶችን የሰራ ሃይማኖትንም ያቀና ነው። እግዚአብሔርንም አገልግሎ ደስ አሰኝቶ በሰላም አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን ይላል። ሌሎችም እንደዚሁ የሚታሰቡ በዓላት አሉ በዚህ ቀን ማለት ነው፣ ቅዱሳን የምናስብበት። እግዚአብሔር አምላካችን እንግዲህ ከቅዱስ ሩፋኤል ረድኤት በረከት እንዲያሳትፈን አሁንም እየተማጸን ነው። ሰፋ ባለመልኩ አሁንም ስለዚህ ሶስተኛ ስለሆነው መልአክ ስለ ሊቀ መላእክት ቅዱስ ሩፋኤል ሌላ ምንጭ ጠቅሰን ወደ እናንተ የምናደርሰውን የበለጠ በልባችን እሱ አምላካችን አሳድሮልን ይህንን ገናና መልአክ እንድናውቀው እንዲህ እንከታተላለን። ጳጉሜ 3 ቀን የመላእክት አለቃ የቅዱስ ሩፋኤል በዓሉ ነው። እርሱም ከመላእክት አለቆች ሶስተኛ የሆነ ነው። ደግሞም ከእስክንድሪያ ውጪ በደሴት የታነጸች ቤተ ክርስቲያኑ በከበረ ሊቀ ጳጳሳት ቴዎፍሎስ ዘመን በውስጧ ተአምር የተገለጠባት የከበረችበት ነው። ልዑል እግዚአብሔር በዕለተ እሁድ ሰባቱን ሰማያት ከፈጠረ በኋላ ሊቁ በአክሲማሮስ እንደገለጸው ከቅዱሳን መላእክት መካከል ከሰራዊተ ሩፋኤል 24 ሊቃናትን መርጦ በመንበረ ስብሐት በመጋረጃዋ ውስጥ ዙሪያዋን ክንፍ ለክንፍ ገጥሞ አቁሟቸዋል። ቁጥራቸውን 24 ማድረጉ በ24ቱ ጊዜያት ጸልየው ሌላውንም ራሳቸውንም ጠብቀው ዋጋቸውን ተቀብለው የሚኖሩ በመሆናቸው ሲሆን እነዚህንም መላእክት ካህናተ ሰማይ ሲላቸው የእሳት የወርቅ ጽና ሲያስይዛቸው የብርሃን አክሊል ጳዚዮን የሚባል የብርሃን ዘውድ ደፍቶላቸዋል። የብርሃን ዘንግ ማህተሙ መስቀል የሆነ ሲያስይዛቸው የብርሃን ካባ ላንቃ ህብሩ መብረቅ የመሰለ አልብሷቸዋል። ሕዝቅኤል ምዕራፍ 1 ቁጥር 11። ይህ መልአክ ጦቢትን የተራዳ መልአክ ነው። ይህ ጦቢት 10ሩ ነገድ በ720 ቅድመ ልደተ ክርስቶስ ሲማረኩ አብሮ የተማረከ ጻድቅ ሰው ነው። ይህ ሰውን በመርዳቱ በደግነቱ የታወቀው ጦቢት ከመንገድ ወድቆ የተገኘ በድን ቀብሮ በዚያው ሌሊት ከቅጥሩ አጠገብ ፊቱን ተገልጦ ተኝቶ ሳለ አእዋፍ ትኩስ ፋንድያ ዓይኑ ላይ ጥለውበት እንደ ብልዝ ያለ ወጥቶበት ዓይኑ ጠፋ። ሚስቱም ባለማስተዋል አይቴ ውእቱ ምጽዋትከ ወጽድቅከ፣ በጎነትህ ምጽዋትህ ያዳነህ ወዴት ነው በማለት በተናገረችው ጊዜ አዝኖ ሞትን ተመኘ። መጽሐፈ ጦቢት ምዕራፍ 2 ቁጥር 14። ጦቢት በፋርስ ንጉሥ በስልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ጽኑ እስራኤላዊ ነው። እግዚአብሔር በሰልምናሶር ፊት የመወደድን ግርማና ባለሟልነትን ስለሰጠው አለቃ አድርጎ ሾሞት ነበር። ለወገኖቹ ምጽዋት በመስጠት ሕገ ርትዕን በመስራት የተጋ ሰው ነበር። ሐና የምትባል ሚስት አግብቶ አንድ ልጅ ወልዷል። ሰልምናሶር ሞቶ ሰናክሬም በነገሰ ጊዜ ከሹመቱ ስለሻረው ወደ ምድያም መሄድ አልቻለም። ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበር። ችግሯም ልጅ ወልጄ ቤት ንብረት ይዤ እኖራለሁ በማለት ባል አገባች። ነገር ግን በዚህ ሴት አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ሌላም ባል ብታገባ ሞተባት። እንደዚህ የሆነ በጠቅላላ 7 ድረስ ያሉትን ባሎቿን ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር ጦቢት ሸምግሎ ስለነበር ልጁ ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባውን መንፈሳዊ ሥራ እንዲሰራ በጥብቅ ከመከረው በኋላ በመጨረሻ ልጄ እኔ ሳልሞት የኑሮ ጓደኛህን ፈልግ፣ ስትፈልግም እወቅበት፣ እኛ የአብርሃም የይስሐቅና የያዕቆብ ዘሮች ነን። ስለዚህ ከእነርሱ ወገን የሆነችውን እንድታገባ እንዲሁም ከገባኤል ዘንድ ባደራ ያስቀመጥኩት ገንዘብ አለና እኔ በሕይወት እያለሁ ብታመጣው የተሻለ ነው አለው። ጦቢያም የአባቱን ምክር ሁሉ በጽሞና ካዳመጠ በኋላ አባዬ የነገርከኝን ነገር ሁሉ በተቻለኝ መጠን እፈጽማለሁ፣ ግን ከገባኤል ጋር ስላለው ገንዘብ እንዴት ለማምጣት እችላለሁ? ሀገሩን አላውቀውም አለው። በዚህ ጊዜ ነገሩ አሳሳቢ ሆኖ ስላገኘው ጦቢት ልጁ ጦቢያን አብሮ የሚሄድ ሰው እስቲ ፈልግ፣ ምናልባት አብሮ የሚሄድ ጓደኛ ታገኝ ይሆናል። ደሞዝም ሰጥተን ቢሆን ከአንተ ጋር የሚሄድ አንድ ሰው ግድ ያስፈልግሃልና ሂድ ሰው ፈልግ አለው። አብሮት የሚሄደው ሰው ለመፈለግም ቢሄድ አንድ መልካም ጎበዝ አገኘ። ይኸውም መልአኩ ቅዱስ ሩፋኤል ነው። ጦቢያ ግን መልአኩ ቅዱስ ሩፋኤል መሆኑን ፈጽሞ አላወቀም ነበር። ይሁን እንጂ ጦቢያ መልአኩን ሰው መስሎ እንዳገኘው የሜዶን ክፍል ወደምትሆነውና ራጌስ ወደምትባለው አገር ከኔ ጋር ለመሄድ ትችላለህን? የድካምህን ዋጋ የጠየቅከውን ያህል እሰጥሃለሁ ሲል ጠየቀው። ቅዱስ ሩፋኤልም እሺ ካንተ ጋር ለመሄድ ፈቃደኛ ነኝ፣ መንገዱንም ሆነ ሀገሩን በሚገባ አውቀዋለሁ፣ ከገባኤል ቤት ብዙ ጊዜ ኖሬያለሁና አለው። በዚህ ጊዜ ጦቢያ በል ከአባቴ ጋር ላስተዋውቅህ ብሎ ወደ አባቱ ወስዶ አስተዋወቀው። ከኔ ጋር የሚሄደው ሰው ይህ ነው በማለት ካስተዋወቀው በኋላ ጦቢትም ከወዴት እንደመጣ ማን ተብሎ እንደሚጠራ ጠየቀው። መልአኩ ቅዱስ ሩፋኤልም የታላቅ ወንድምህ ወገን ከመሆንም ሌላ ስሜም አዛሪያስ ይባላል አለው። መጽሐፈ ጦቢት ምዕራፍ 5 ቁጥር 12። ጦቢትም የወንድሙ ዘመድ መሆኑን ከሰማ በኋላ አንተስ ወንድሜ ነህ፣ በል የልጄ የጦቢያን ነገር አደራ ከሀገር ወጥቶ አያውቅምና እንዳይደነግጥ ደህና አድርገህ እንድትይዝልኝ ብሎ ስንቃቸውን አስይዞ ሸኛቸው። አዛሪያስ ወይም ቅዱስ ሩፋኤል በመንገድ ይመራው ነበር። በኋላ ጦቢያን ካሰበበት ቦታ አድርሶ በሳራ ጭን ላይ አድሮ ባሎቿን ይገልባት የነበረውን አስማንዲዮስ የተባለ ጋኔንን አስወጥቶ ጦቢያንና ሳራን አጋብቶ ሲጨርስ ተራ መንገደኛ እንዳልሆነና እርሱንም ሆነ አባቱን ጦቢትን ለመርዳት ከእግዚአብሔር የተላከ የእግዚአብሔር መልአክ እንደሆነ ገልጦለታል። ይህን ሊቁ ቅዱስ ያሬድ እንዲህ ሲል መዝግቦታል። መልአኩ ጦቢያን እንዲህ አለው፣ ከሰባቱ ሊቃነ መላእክት መካከል አንዱ የምሆን እኔ ሩፋኤል ወደ አንተ ተላኩ ብሎ ራሱን እንደገለጠለት መስክሯል። በዚህም ቅዱስ ሩፋኤል መራሄ ፍኖት ይባላል። የጦቢያንና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ከብካብ ይባላል። ወደ ቀደመው ነገራችን ታዲያ ስንመጣ ከላይ እንዳየነው በደግነቱ የታወቀው ጦቢት ከመንገድ ወድቆ የተገኘ በድን ቀብሮ ሲመለስ አእዋፍ ትኩስ ፋንድያ ዓይኑ ላይ ጥለውበት ነበርና ዓይኑም እንደጠፋ አይተናል። ሚስቱ ታዲያ ባለማስተዋል በጎነት ምጽዋት ያዳነህ ወዴት ነው በማለት በተናገረችው ጊዜ አዝኖ ሞትን ተመኝቷል። ያን ጊዜ መልአኩ ቅዱስ ሩፋኤል እርሱንና ባሎቿ ስለሞቱባት ቤተሰቦቿ ያንቋሸሿት የነበረችውን የራጉኤል ልጅ ሳራን ለማዳን ተልኮ በመምጣት አስቀድሞ በእርሷ ላይ አድሮ ባሎቿን ይገልባት የነበረውን ጋኔን አስወጥቶ የጦቢት ልጅ ጦቢያ እንዲያገባት አድርጓል። በዚህም ፈታዬ ማኅፀን ተብሏል። በኋላም ወደ ጦቢት በመሄድ ረጅም ዘመን የታወረ ዓይኑን አብርቶለት ከሰባቱ ሊቃነ መላእክት አንዱ ሩፋኤል እኔ ነኝ ብሏቸው ተሰውሯል። ባሕረ ጥበባት መጋቤ ምስጢራት ቅዱስ ያሬድ ስለ መልአኩ ትድግና ሲመሰክር እንዲህ ብሏል። የደስታ መልአክ እሳትን ይጎናጸፋል። ሩፋኤል ወደ ጦቢያ ወረደ። ከአሳ ሆድ ውስጥ ስብን ከሐሞት ጋር ወስዶ የታወሩትን የጦቢትን ዓይኖች ከፈተ፣ አጋንንትንም አሳደደ በማለት በአንድ ጊዜ ለሶስት ሰዎች ለጦቢት፣ ለጦቢያ፣ ለሳራ እንቆቅልሻቸውን ፈቶ ስድባቸውን አርቆ እንባቸውን አብሶ ደስታን እንዳጎናጸፋቸው ሊቁ ተናግሯል። የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ እግዚአብሔር ጌትነት ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ተብሎ እንደተነገረው ጦቢት 12 ቁጥር 15 እግዚአብሔር አክብሮ በጸጋ በቅድስና መርጦ ከለያቸው ሰማያዊ ጸጋ ከሰጣቸው ቅዱሳን መላእክት መካከል በስልጣኑ ሊቀ መናብርት፣ በሹመቱ ፈታሔ ማኅፀን፣ ከሳቴ ዕውራን፣ ሰዳዴ አጋንንት፣ ፈዋሴ ድውያን፣ አቃቤ ኆኅት ተብሎ የሚነገርለት ስሙ ከሊቃነ መላእክት ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ የሚነሳ ገናናው መልአክ ቅዱስ ሩፋኤል ነው። ይህ የከበረ ታላቅ መልአክ ስሙ የዕብራይስጥ ሁለት ቃላት ጥምረት ውጤት ነው። ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል የሚለው ደግሞ በሌሎችም መልአክ ስም ላይ የሚቀጠል ስም አምላክ ነው። ይህም መልአኬን በፊትህ እሰዳለሁ፣ ስሜ በእርሱ ስለሆነ አታስመርሩት የተባለው ለዚህ ነው። ዘጸአት 23 ቁጥር 20። ቅዱስ ሩፋኤል የሚለው በጥምረት ከአምላክ ለሰዎች የተሰጠ ፈውስ የሚለውን ይተካል። በሰው ቁስል የተሾመ ከከበሩ ከመላእክት አንዱ ሩፋኤል ነው ብሎ በመጽሐፈ ሄኖክ ምዕራፍ 6 ቁጥር 3 እንደተገለጸ ይህ መልአክ እንደ ሌሎቹ ሊቃነ መላእክት ሁሉ የሰው ልጆችን ይጠብቃል። ዳንኤል ምዕራፍ 4 ቁጥር 13፣ ዘጸአት 23 ቁጥር 20፣ መዝሙር 90 ቁጥር 11። ያማልዳል፣ ከፈጣሪ ያስታርቃል። ዘካርያስ ምዕራፍ 1 ቁጥር 12። በፈሪሃ እግዚአብሔርና በአክብሮተ መላእክት ያሉትን ያድናቸዋል። ዘፍጥረት 49 ቁጥር 15፣ መዝሙር 3 ቁጥር 36። እግዚአብሔር ኃይሉን የሚገልጥበትን ቅጣቱን ሊያሳይ ቢወድ አስቀድሞ መርጦ በወደዳቸው ለይቅርታ የተዘጋጁ የይቅርታ መላእክትን ያመጣል። ሮሜ ምዕራፍ 9 ቁጥር 22። ቅዱስ ሩፋኤል ሊቀ መናብርትን ድንቅ ገቢር ተአምራቱን ያዩ ምዕመናን የወላድ ማኅፀን እንዲፈታ ስለተሾመ አዋላጅ ብትኖር ባትኖርም ሐኪም ሩፋኤል አይታጣም። በምጥ ጊዜ ሲጨነቁ የባላገር ሴቶች ሁሉ የመልአኩን መልክ ባንገታቸው ላይ አስረው ማርያም ማርያም ይላሉ። ማየ ጸሎቱን ጠጥተው ቶሎ ፈጥነው ይወልዳሉ እያሉ ደጅ ጸንተው ይማጸኑታል። ዜና ግብሩን ሊቁ ዮሐንስ አፈወርቅ ከተናገረለት በመነሳት በቅዱሳን ላይ ድንቅ የሆነ እግዚአብሔር በመልአኩ አድሮ ያደረጋቸውን ተግባራት አበው የበረከት ምንጭ በሆነ ድርሳኑ ላይ አኑረው የበረከቱ ተካፋይ እንድንሆን ሰጥተውናል። በልጅነት ጳጉሜ 3 ቀን የሚዘንበው ዝናብ ሰውነታችን ላይ እየዘነበ የምንጸልየው ጸሎት ቅዱስ ሩፋኤል አሳድገኝ የሚል ነበር። በልጅነት ዕድሜያችን በየመንደሩ እየሮጥን ራቁታችን ሆነን የተጠመቅነው ጸበል ስንቶቻችን ትዝ ይለን ይሆን? ቅዱሳን መላእክት ያሳድጉናል፣ ያድኑናል ስንል የእግዚአብሔርን አዳኝነት ወስደን ለቅዱሳን መላእክት እየሰጠን አይደለም። የቅዱሳን መላእክት አዳኝነት ከጌታችን ከኢየሱስ ክርስቶስ የማዳን ሥራ ጋር የሚነጻጸርም አይደለም። ከእግዚአብሔር በተሰጣቸው ስልጣን ዕለት ተዕለት ከሚገጥሙን ልዩ ልዩ ፈተናዎች በረድኤት ይጠብቁናል ስንል ነው። ልበ አምላክ ቅዱስ ዳዊት በመዝሙሩ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ አዳኝነታቸውን ነግሮናል። በቤተ ክርስቲያን በየዓመቱ ጳጉሜ 3 የቅዱስ ሩፋኤል መልአክ መታሰቢያ ይከበራል። ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት ከነበረው ጋኔን ያዳነበት መሆኑ በመጽሐፈ ጦቢትም በስፋት ተገልጿል። ቅዱሳን መላእክት እንደ ሰው ልጆች ስለማይደክሙ እረፍትና እንቅልፍ የለባቸውም።
ዓይኖቻቸው ለሰከንድ ያህል አይከደኑም። አንደበታቸው ከምስጋና ለቅጽበት ያህል አያቋርጥም። ዘወትር ለምልጃ ለምስጋና የተጉ ለአምልኮት የሚጓጉ ትጉሃን ናቸው። ባሕረ ጥበባት ቅዱስ ያሬድም ሲመሰክር እንዲህ ብሎ ተናግሯል። የማያንቀላፉ ትጉሃን መላእክት በየስርዓታቸው፣ ሱራፌል በግርማቸው፣ የሁሉ መጋቢ አንተ በቅዱሳን ውስጥ የተመሰገንክ ነህ እያሉ የሁሉ አባት የሁሉ ረዳት አንተን ያመሰግናሉ በማለት ምስጋናቸው አርምሞና ጽርዓት የሌለበት እንደ ውሃ ሙላት ያለማቋረጥ ሲፈስ የሚኖር መሆኑን ተናግሯል። በመቀጠልም ስለ አማላጅነታቸውና ስለ ተራዳኢነታቸውም ሊቁ ሲመሰክር በጉልበታቸው ይሰግዳሉ፣ በጥንቃቄና በመመራመር በሕሊናቸውም ከፍ ከፍ ያደርጋሉ፣ ያመሰግናሉ። ለነፍሳት በፈጣሪያቸው ዘንድ ይቆማሉ፣ ያማልዳሉ። ከነዚህም ሊቃናት መካከል ኡራኤልና ሩፋኤል ከልዑል እግዚአብሔር ዘንድ ለይቅርታ ይላካሉ በማለት ለሰው ልጅ ድህነት ፈጣሪያቸውን ተንበርክከው እንደሚለምኑ ተናግሯል። ዳግመኛም ሀበነ አዕይንተ አእምሮ ብሎ በተናገረውም ዘወትር አንተን ብቻ የሚያዩ የአእምሮ ዓይኖችና የአንተን ቃል ብቻ የሚሰሙ የልቦና ጆሮዎች ስጠን ሲል ዘምሯል። በነደ እሳት የተሸፈኑ እነዚህ የምሕረት ሊቃነ መላእክት ኪሩቤል፣ ሱራፌል ከልዑል እግዚአብሔር ዘንድ ለይቅርታ ይላካሉ፣ ፍጥነታቸውም ከነፋስ ፍጥነት ይበልጣልም ብሏል። በመጨረሻም ጳውሎስ እንደተናገረው ሐዋርያችን ኢየሱስ ክርስቶስ ከፊታችን ወደምትበልጠውና ወደምትሻለው ድንኳን ገባ። ኢየሱስ ክርስቶስ በክብርና በምስጋና ወደ መጋረጃው ውስጥ ገባ፣ እንደ መልከ ጼዴቅ ክህነት ሊቀ ካህናት ሆነ ብሎ ምስክርነቱን ሰጥቷል። እንግዲህ እንደሱ እንደ አምላካችን ፈቃድ ከብዙ በጥቂቱ የቅዱስ ሩፋኤልን በዓልን በዚህ ሁኔታ እንድናስበውና በተራዳኢነቱም እንድንታመን ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የመላእክትን ተራዳኢነት፣ ረዳትነት፣ አማላጅነት አስፍታ አምልታ በምታስተምረው ትምህርት ከቅዱስ ሩፋኤል ጋር የተያያዘውን በዚህ መልኩ ትነግረናለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በተለይ በዚህ በጳጉሜ 3 ቀን አንድም የሚታሰበው ዳግም ምጽአት ነውና ስለ ዳግም ምጽአትና ስለ ዓለም መጨረሻ ስለ ምስጢረ ትንሣኤ ሙታንም ሁልጊዜ የምታስተምር ቢሆንም በተለይ በዐቢይ ጾም ውስጥ ደብረ ዘይት በሚለው ዕለተ ሰንበትና በዓመቱ መጨረሻም በወርኃ ጳጉሜ ስለ ዳግም ምጽአትና ስለ ዓለሙ ፍጻሜ ከቅዱሳት መጽሐፍት ውስጥ ነገረ ምጽአቱንና ምስጢረ ትንሣኤ ሙታንን የሚመለከቱ ጥቅሶችን እያነበበችና ምዕመናንን እያስጠነቀቀች በየጊዜው ትኩረት ሰጥታ ታስተምራለች። በእነዚህ ወቅቶች በቤተ ክርስቲያናችን የሚዘመረው መዝሙር ቅዳሴውና ትምህርቱም ይህንኑ እየተመለከተ ነው። ስለ ዳግም ምጽአቱና ከዚሁ ጋር ስለተያያዙ ሌሎች ጉዳዮች በቀጣዩ የምንመለስበት ይሆናል። አምላካችን የሰማነውን አሁንም በልባችን እንዲያሳድርልንና ከሊቀ መናብርት፣ ከፈታሔ ማኅፀን፣ ከከሳቴ ዕውራን፣ ከፈዋሴ ድውያን፣ ከሰዳዴ አጋንንት ከቅዱስ ሩፋኤል ረድኤት በረከት እንዲያሳትፈን የቸርነቱንም ስራ እንዲሰራልን ፈቃዱ ይሁንልን። የመልአኩ የቅዱስ ሩፋኤል እርዳታው፣ ጸሎቱ፣ ተራዳይነቱ፣ ጠብቆቱ ከሁላችንም እንዳይለየን የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። ይቆየን። በቀጣዩ በሌላ መርሃ ግብር በተለይም ጳጉሜ 3 ከዳግም ምጽአት ጋር የተያያዘ ጉዳይ ስላለውም ያንኑ በተመለከተ ሰማያት ሁሉ ይከፈታሉ፣ የዓመቱ ጸሎት ሁሉ የሚያርግበት ቀን ተብሎ በቅድስት ቤተክርስቲያናችን በታላቅ ሁኔታ እየታመነበት የሚደረግ አገልግሎት አለና ያንን በተመለከተ መለስ ብለን የምናየው አንድ መርሃ ግብር እዚሁ ላይ እናክላለን። የሰማነውን ለሕይወት ለፍሬ ለበረከት ያድርግልን። አምላካችን በቸር በጤና ጠብቆ ለዚህ ያደረሰን። ለቀጣዩም ደግሞ እንደዚሁ በሰላም ተገናኝተን እሱ የወደደውን ሰማይና ምድር ሲያልፍ የማያልፈው ቃሉን እንዲነግረን እንዲያስተምረን የአምላካችን የቃሉ ባለቤት የድንግል ማርያም አንድያ ልጇ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የመድኃኔዓለም ሰላሙ፣ ጸጥታው፣ በረከቱ፣ ጥበቃው፣ ደግነቱ፣ መሐሪነቱ፣ ከሃሊነቱ በሀገራችን በኢትዮጵያ በሕዝባችን ላይ ዘወትር እንዲያድርልን አምላካችን ከትላንት ዛሬ በተሻለ በዚህ በአዲሱ ዓመት ደግሞ ሀገራችን በደስታ በዓሉን የምትቀበልበት፣ ሕዝባችን ከዓይነ ሞት የሚሰወርበት፣ እሱ አምላካችን ፍቅሩን የሚያበዛበት ዓመት እንዲሰጠን ፈቃዱ ይሁንልን። ወደ ዘመነ ማቴዎስም ስንጠጋ ከ2 ከ3 ቀን በኋላ ማለት ነው እንግዲህ ከአዲስ ዘመን ጋር በተያያዘም ልናደርሳችሁ የምንወዳቸው መርሃ ግብሮች አሉ። ለሁሉም መቼስ እሱ አምላካችን ጊዜውን ሲሰጥ ደግነቱን ሲያበዛልን ነውና እናንተም በጸሎታችሁ አትርሱን። እኛም እንደ አምላካችን ፈቃድ በቅርባችን ካሉ ምንጮች እሱ አምላካችን የወደደውን ነገር እየሰማን ያችን ከገቡ መውጣት ካገኙ ማጣት የሌለባትን ለወዳጆቹ ያዘጋጃትን መንግስቱን ለመውረስ የሚያበቃንን መልካም ስራ ሰርተን አምላካችን ለዛ ክብር እንዲያበቃን እየተማጸን ነው መከታተላችንን እንቀጥላለን። ማህደረ ተዋሕዶን ለሚያደምጡ ሁሉ ማዳረሳችሁን እንዳትዘነጉብን። እናንተም subscribe እያደረጋችሁ like፣ share ደግሞ እያደረጋችሁም ብትከታተሉ ሌሎቹም ይደርሳቸዋል። እንዲሁም ደግሞ ሁላችንም ተጠቃሚዎች እንሆናለን ማለት ነው። ይቆየን፣ የቀጠሮ ሰዎች ይበለን። መድኃኔዓለም ከሁላችን ጋር ይሁን። ርርተ ሕሊና ርርተ ልቦና ዘወትር ስሟን ጠርተን የማንጠግባት የአምላክ እናቱን እመብርሃን የኔንም የእናንተንም የሁላችንም መጨረሻ በእናትነት ፍቅሯ ታሳምርልን። አሜን።